السلام عليكم ورحمة الله وبركاته. بسم الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ትምህርት ተከታታዮች፣ በርቀት ሁናችሁ ይህንን የሸሪዓ ትምህርት የምትከታተሉ ወንድም እህቶች ሁሉ፣ ከሁሉ አስቀድሜ የአላህ ስብሓንሁ ወተዓላ ፈድል ትሩፋቱ እንዳይለያችሁ አላህን እለምናለሁ። በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬ ከእናንተ ጋር የምቀጥለው ከቁርአን ተፍሲር መካከል የተወሰኑ ምዕራፎችን የምንፈስርበትን ፕሮግራም ነው የምጀምረው። አንደኛው ክፍል ላይ ወይም ፈትረተል ኡላ አንደኛ ሴሚስተር እንበለው አንደኛው ላይ እንዳየነ የተለያዩ ህጎችንና ስርዓቶችን ደንቦችን በተፍሲር ላይ ሊሟሉ የሚገባቸውን ነገሮች እንዳሳለፍነው ሁሉ አሁንም በዚህ ሴሚስተር ላይ በዚህ ክፍል የትምህርት ዘመን ላይ የተወሰኑ ምዕራፎችን ወስደን እናያለን። ሱረቱ ነበ በዚህ የትምህርት ዘመን ላይ መጀመሪያ እንዲሆን ከተመረጡት አንዱ ነው። ሱረቱ ነበ ዓመ የምንለው ዓመ አንድ ጁዝ፣ ይሄ እኛ በተፈጥሮ በተለምዶ ስንቀራ ከልጅነት ገና ስንጀምር ከአጫጭር ምዕራፎች ስለሆነ የምንጀምረው አንድ ጁዝ ደረስን የምንለው ዓመ ላይ ስንደርስ ነው። እሱ ግን እንዳቆጣጠሩ ከዚህ በኩል ሲመጣ 30ኛው ጁዝ ነው። አንደኛው ጁዝ ሰየቁሉ ሱፈሃኡ ላይ ነው የሚያልቀው። ይሄ ዓመ ግን የ30ኛው ጁዝ መጀመሪያ ምዕራፍ ነው። በዚህ ትምህርት ላይ የዓመን፣ የወናዚዓትን፣ የዓበሰን፣ ኢዘ ሸምሱ ኩውረት፣ ኢዘ ሰማኡ እንፈጠረት፣ ወልልሙጠፊፊን እነዚህን ስድስት ምዕራፎች ባለፈው ትምህርታችን ላይ ያየነውን ስርዓትና የተፍሲር አካሄድ በመጠቀም ከእናንተ ጋር የምንማማረው ነው የሚሆነው። ዛሬ ስለ ሱረቱ አነበ ወይም ሱረቱ ዓመ የሚባለውን ምዕራፍ እንይ። ሱረቱ ነበ፣ ሱራ ማለት ምዕራፍ ማለት ነው። ሱራ ማለት አጥር እንደማለት እኮ ነው፣ ወይም ክልል እንደማለት ነው። እና ከመጀመሪያው እስከ መጨረሻው ያለውን እንደሆነ ክልል በመቁጠር ሱራ የሚለው ነው። አሁን የአማርኛው ቋንቋ ምዕራፍ የሚለው ነገር አያካትተውም ወይም ቀረብ ይላል እንጂ ሙሉ በሙሉ አይተረጉመውም። ምክንያቱም ምዕራፍ የሚባል ነገር በስሩ የተለያዩ ጉዳዮች ቢኖሩም ግን ተመሳሳይነት ያላቸው ጉዳዮች ላይ ያለ ምዕራፍ ነው። ለምሳሌ የሶላት ምዕራፍ፣ የውዱእ ምዕራፍ ምናምን ብንል እዚያ ጦሃራ ላይ ያለን ነገር ነው የምናየው። ጦሃራ ላይ። አሁን ይሄ ግን ምዕራፉ የነበእ ምዕራፍ ግን በጣም ብዙ ጉዳዮችን ስለሚያነሳ በአንድ ጉዳይ ላይ ነው ያተኮረው ማለት አይቻልም። ለማንኛውም ምዕራፍ በሚል መሻይኾቻችን ተርጉመውታል። እኔም ቢሆን ምዕራፍ ከሚል የተሻለ ትርጉም ይኖረዋል ብዬ አላይም። ለምሳሌ አያ የሚለውም አንቀጽ ማለት ነው። እንግዲህ ምክንያቱም ከምዕራፍ ስር የሚካተተው በኢትዮጵያ ሕግም በተለያዩ እንትኖች ላይ እንደ አንቀጽ ነው። ግን አያዎቹ አንቀጽ ብለን የምናመጣቸው አይነቶች አይደሉም።
ከመነሻው ከምዕራፉ ጋር ራሱ የተለየ በጣም ከፍተኛ ልዩነት ያለው ጉዳይ ሁሉ በአንቀጾቹ ውስጥ ሊካተት ስለሚችል ማለት ነው። ግን ቀረብ ያለ አማርኛ አንቀጽ ወደሚለው ይቀርባል። ሱረቱ ነበ በመካ ከወረዱ ምዕራፎች አንዱ ነው። ሱረቱ ነበ 40 አንቀጾች አሉት። ሱረቱ ነበ፣ ነበ ማለት ዜና፣ የዜናው ምዕራፍ ማለት ነው። የዜና ምዕራፍ ሌላም ስም አለው። ግን ሱረቱ ነበ ለምን ተባለ? አኒ ነበኢል ዐዚም፣ ከታላቁ ዜና ነው የሚል ቃል ስላለው በሱ ነው የተሰየመው። ሱረቱ አነበ ሱረቱ ዓመም ተብሏል። ዓመ የተሳአሉነ ስላለ፣ ሌላም ዓመ የተሳአሉን የሚለውን ጫፉን ወስዶ ኢዛ ወቀዓት ልዋቂዓ ሱረቱ ልዋቂዓ፣ ሱረቱ ሳድ፣ ሱረቱ አልቀለም እንደሚባለው በመጀመሪያው ማለት ነው። ሱረቱ ተሳኡልም ይባላል። የመጠያየቁ ምዕራፍ ተብሎም ይሰየማል። ዓመ የተሳአሉን ስላለ ቃሉ እዚያው ስላለ ማለት ነው። ሱረቱ አልሙዕሰራት እዚያው አልሙዕሰራት የሚል የቁርአን አንቀጽ ስላለው እዚያው ላይ እሱንም በማየት የምዕራፉ ስም እንዲሆን አድርጎለታል። ሁሉም ቁርአን የተለየ ምዕራፍ፣ የተለየ ስም፣ የተለየ ነገር የለውም። ሁሉም ቁርአን የወረደበት ምክንያቱ ግን ለሂዳየት ልበሸር ነው። የሰው ልጆችን መንገድ ለማስያዝ ነው የወረደው። ስለዚህ የዓመ የተሳአሉን ሰበበ ኑዙሉ የወረደበት ዋናው ምክንያቱ ኢብኑ ጀሪር ጠበሪ እንደሚሉት ነቢያችን ዓለይሂ ሰላቱ ወሰላም ሲላኩና ማስተማር ሲጀምሩ መኮቹ ጠዋት ማታ እሳቸውንም ሆነ ሙስሊሞችን በጥያቄ መወትወት ጀመሩ፣ ማዋከብ ጀመሩ። ምንድን ነው ይሄ ሙቶ መነሳት ማለት? መቼ ነው? ማን ነው ያየው? አኢዛ ኩና ዒዛመን ወሩፋተን አኢና ለመብዑሱን አወ አባኡና አልአወሉን እያሉ፣ አኢዛ ሚትና ወኩና ቱራበን ዛሊከ ረጅዑን በዒድ እያሉ፣ አሁን እኛ ሙተን አፈር ሁነን አጥንታችን ተበታትኖ የትሜናችን ከደረስን በኋላ ነው እንደገና ተመልሰን ተሰብስበን ሰው ሁነን እነሳለን የምትሉት እንዴት ሊሆን ይችላል እያሉ ጥያቄ ያበዙ ስለነበረ ለሱ ነው ይሄ ምዕራፉ መልስ ለመስጠት የወረደው ነው የሚሉት። በምዕራፉ ውስጥ ብዙ ነገሮች ተነስተዋል። አለም ነጅዐል ልአርض ሚሃዳ ወልጅባለ አውታዳ ወኸለቅናኩም አዝዋጃ ወጀዐልና ነውመኩም ሱባታ ወጀዐልና ለይለ ሊባሳ እያለ ተአምሮቹን በሰፊው ይነግረናል። አንገት የሚያስደፋ፣ ወገብ የሚያጎብጥ፣ ስብን የትዕቢተኛ ልቦቻችንን ስብር የሚያደርግ ሀያልነቱን አጉልቶ የሚያሳዩ ተአምሮችን ያነሳል አላህ። ከዚያ ደግሞ ይሄንን አሚን ብሎ የተቀበለውን ኢነ ሊልሙተቂነ መፋዛ እያለ ይነግረናል። አላህን ለሚፈሩ ሰዎች ያላቸውን እድል በግልጽ ይነግረናል። ለአመፀኞች ደግሞ ኢነ ጀሀነመ ይላል። ኢነ ጀሀነመ ካነት ሚርሳደን ሊጣጊነ ይላል። አላህ ስብሓነሁ ወተዓላ ይህንን ለዚያ የሚሰጥበትን ምንዳውን የሚያከፋፍልበትን ቀን የውመ የቁሙ ሩሑ ወልመላኢከቱ ሰፋ ላ የተከለሙነ ኢላ መን አዚነ ለሁ ረሕማኑ ወቃለ ሰዋባ እያለ ትንትን አድርጎ የሚያወሳበት ስለሆነ ሱረቱ አተሳኡል፣ ሱረቱ ዓመ፣ ሱረቱ አልሙዕሰራት፣ ሱረቱ አነበእ በመባል ተሰየመ። የመጀመሪያው ምዕራፍ ኢብኑ ዙበይር እንደሚሉት አብዱላህ ብን ዙበይር ይሄ ምዕራፉ የወረደው በመካ ነው። መካ ላይ ነበር የዚህ ጥያቄ በጣም የበዛውና ከሱ ጋር የተያያዘ ነው ለማለት ነው። መካ ላይ የወረደ ምዕራፍ ብዙ ጊዜ ትኩረቱ ከሞቶ መነሳት ጋር የተያያዘ መሆኑን የቁርአን የወረዱበትን ቦታዎች እና ምልክቶቻቸውን ያስተማሩ ዑለማዎች ይናገራሉ። በመዲና የወረዱ የቁርአን አንቀጾች ወይም ምዕራፎች ትኩረታቸው ሕግ ላይ ነው፣ ደንብ ላይ ነው፣ ስርዓት ላይ ነው፣ መመሪያ ላይ ነው። መካ ላይ የወረዱት ግን እምነት ነክ ናቸው። ሙቶ መነሳት እርግጠኛ የማይቀር ነገር መሆኑና አላህ ፊት ብቻችንን ቀርበን የምንጠየቅ መሆናችንን ማረጋገጫ ነው የሚያተኩሩት። እዚህ ላይ ነው የሚያተኩሩት። አዲያ ዓመ የተሳአሉን በዚህ ላይ ከፍተኛ ትኩረት ይሰጣል። በአጠቃላይ ሙሉ ምዕራፍ ስለ ቂያማ ነው፣ ስለ ሙቶ መነሳት ነው የሚያወራው ቢባል ውሸት አይደለም። አላህ ስብሓነሁ ወተዓላ ይህንን ምዕራፍ የጀመረው ሌሎቹን ምዕራፎች በጀመረበት በቢስሚላህ ራሕማን ራሒም ነው። ቢስሚላህ ራሕማን ራሒም በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው አዛኝ ሩህሩህ አዛኝ በሆነው ጌታ ስም አላህ እንጀምራለን ትምህርታችንን። ይህ ቢስሚላህ ራሕማን ራሒም በየምዕራፎች መጀመሪያ ላይ ሁሉ ላይ አለ ኢላ ፊ ሱረት ተውባ። ዓመ ቢስሚላህ ራሕማን ራሒም ካለ በኋላ ዓመ የተሳአሉን ነው የሚለው። መነሻው ይሄ ነው። ዓመ የሚለው የአረበኛ ቃል ዓንመ ነው። ዓን ማ ነበር መጀመሪያው። ዓን የምትባለው ፊደል ይቺ ሕሩፍ አልጀሯ ዓን፣ ሚን፣ ኢላ፣ ዓላ የምንላቸው አይነት ዓን። መይቱ ደግሞ ማ ነበረች። ኑን ሳኪና ስትሆንና ፊት ለፊቱ ሚም ሲኖር ኢድጋም ይደረጋልና ዓማ ሆነ። አሊፏ ለምን ተጣለች? የነህው ሰዎች የሰዋሰው ህግ አስተማሪዎች وما في الاستفهام إن جرت حذف ألفها وأولها الهاء تقف ይላል ኢብኑ ማሊክ። وما في الاستفهام إن جرت حذف ألفها وأولها الهاء تقف። ማ የነበሩት ከፊት ለፊት استفهام ከመጣባቸው بم፣ مم፣ عم የሚል ከመጣ ማ ማ ማ የሚሉትን አሊፏን ጣልላቸው፣ ጣለው ነው የሚሉት። ባይሆን ሚሙ ላይ የምትቆም ከሆነ በአሊፍ ሳይሆን መቆም ያለብህ በሃ ነው። عمه፣ بمه፣ كيفه፣ لمه ነው የሚባለው ለማለት ነው። عم ማለት عن أي شيء ማለት ነው። ታዲያ ما ማለት شيء ማለት ነው። عن أي شيء يتساءلون ይጠያየቃሉ። ከምን ነገር ነው የሚጠያየቁት ነው የሚለው አላህ ስብሓነሁ ወተዓላ። ከምንድን ነገር ነው የሚጠያየቁት? ምን የሚያጠያይቅ ነገር አለና ነው? የሚጠያየቁበት ነገር እኮ ግልጽና ከሰማይ ሕጉ የመጣበት ግልጽ አስተምሮት የተነገረበት ጉልህ የሆነ ነው። ሊጠረጠር የማይገባው ነው። ጥያቄ ሊገባበት የማይገባ ነው እንደማለት ነው። ዓመ የተሳአሉን ስለምንድን ነው የሚጠያየቁት? የተሳአሉን ከምን ነገር ይጠያየቃሉ? የሚጠያየቁት ነገር የሚጠያየቁበት ነገር እውነት ለጥያቄ መቅረብ ያለበት ነው። ሙቶ መነሳት አለ ወይ ብሎ መጠየቅ፣ እንዴት ሆኖ ነው የሚነሳው ብሎ ምን ብሎ እንዲነገራቸው ፈልገው ነው? አላህ ስብሓነሁ ወተዓላ የሚጠያየቁበትን እያወቀ ጠየቃቸው። እነሱን ለሰው ጥያቄ አቀረበ። ስለምንድን ነው የሚያወሩት? ስለምንድን ነው የሚነጋገሩት? በየጊዜው የሚያነሱላችሁ ጉዳይ ምንድን ነው? ለአማኞቹ መለሰው ራሱ አን ነበኢል ዐዚም ከታላቁ ዜና ነው አለ።
ነበእ ማለት በአረበኛ ኸበር ሃም ማለት ነው። በጣም አሳሳቢ ጉዳይ ማለት ነው እንጂ ተራው ዜና፣ ተራ ወሬ ነበእ አይባልም። ነሽረቱል አንባእ ይላል አሁን የአረበኛ ሬዲዮ ላይ። ነሽረቱል አንባእ ማለት በጣም አሳሳቢ ወላ ሙሂም የሆኑ ጉዳዮች ለማለት እንጂ ተራ ወሬዎች አንባእ አይባሉ። አን ነበኢል ዐዚም ከታላቁ ዜና ነው። ታላቁ ዜና ምንድን ነው? አለዚ ሁወ ሪሳለቱ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የነቢያችን ዐለይሂ ሰላቱ ወሰላም መላክ ነዋ። ነበእ አልዐዚም ማለት የነቢዩ ሰለላሁ ዐለይሂ ወሰለም መላክ ነው። ወይም ደግሞ ሙቶ መነሳት አለ የለም ማለት ነው። ነበእ አልዐዚም የሚሉት ሰው የሚሉ ማዕናው ምን ማለት ነው በሚል የተሳአሉ ልሙከዚቡነ ቢየውም ልቅያማ ወአያት ላህ ወኪታቢህ፣ ስለ ቁርአን ነው የሚጠይቁት። ቁርአን ምንድን ነው ይላሉ። ሙቶ መነሳት የሚባለው ወሬ ምን ያህል እርግጠኛ ነው ይላሉ። የነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ምን ያህል አስተማማኝ ነው፣ ማስረጃውስ ምንድን ነው ይላሉ። አላህ ስብሓነሁ ወተዓላ ነበእ ዐዚም አለው። ታላቅ ዜና ነው ይሄ ዜና። ፈኢነሁ ልኸበሩ አልዐዚም፣ ሰዎች በጣም ሲጨነቁበት ሲያስቡበት በጣም ታላላቅ ጉዳዮች የሚዘገቡበት፣ ሶስቱም ነገሮች ትላልቅ ነገሮች ናቸው። ቁርአን ትልቅ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ትልቅ ናቸው። እንደዚሁም ሙቶ መነሳት ራሱን የቻለ ትልቅ ክስተት ነው። ይህንን ነው ዐዚም ያለው አላህ፣ አን ነበኢል ዐዚም። እነሱ እኮ የሚነካኩት ይህን ትልቅ ዜና ነው። የቂያማ ቀን ትልቅነት ይሄው የቁርአን አያት ይበቃል። አለዚ ሁም ፊህ ሙኽተሊፉን፣ እነሱ የተጋጩበት የሆነ በሶስቱም ላይ ኺላፍ አላቸው። ሙቶ መነሳት ይኖራል እንዴት ይኖራል ብለው ይጨቃጨቃሉ። በይነ ሙሰዲቅን ወሙከዚብ። የረሱል ዓለይሂ ሰላቱ ወሰላም ነቢይነትንም ይከራከራሉ። ሀል ሁወ ነቢይ አም ላ፣ እውነት ነቢይ ነው? ነቢይ ከሆነስ ወይስ አይደለም? የሚያምኑ አሉ እንደነ አቡበክር ስዲቅ አሉ፣ የሚክዱ አሉ እንደነ አቡ ጀህል አሉ። አን ነበኢል ዐዚም የቁርአንን ትልቅነት የአላህ ቃል መሆኑን፣ የአላህ ቃል ቁርአን ነው አይደለም ጭቅጭቅ አላቸው። አላህ ስብሓነሁ ወተዓላ ግን ለዚህ መልስ ሰጠ። ምንድን ነው የሚለው? ከላ አለ፣ እረፉ አለ፣ ተጠንቀቁ አለ። ሐርፉ ረድዒን የመቆጫ ቃል ነች። ሰየዕለሙን ከሃዲያኖች በእርግጥም ያውቃሉ። ይሄ ያስተባበሉት ነገር የነቢዩ ነቢይነት፣ የቁርአን ትክክለኝነት፣ የሙቶ መነሳት ትክክለኝነትን ሲነሱ ያውቁታል፣ ሲያገኙት ይረዱታል። ثم ከላ ሰየዕለሙን፣ ከዚያ አማኞቹ ደግሞ ለዚህ ቀን ያደረጉትን ዝግጅት በደንብ በማየት በግልጽ ያገኙታል፣ ይደርሱበታል በማለት አላህ ስብሓነሁ ወተዓላ ይህንን የቁርአን ትክክለኝነትና የሞቶ መነሳትን ትክክለኝነት በግልጽ ነገረን። እነዚህ አንቀጾች በሰፊው ብዙ አስተምህሮቶች አሉት ቢሆንም እንዲያው በዋነኝነት አስተማሪዎቹ ዑለማዎቹ እንደሚሉት የሙቶ መነሳትን ትክክለኝነት በግልጽ አስተምሮናል። የሙቶ መነሳት ጉዳይ በጣም ሊታሰብበትና ሊዘጋጁበት የሚገባ ጉዳይ እንደሆነም ነግሮናል። ከነዚህ አንቀጾች የምንማራቸው ብዙ ፋይዳዎች አሉ። አንደኛው የትንሣኤ ቀን የሙቶ መነሳት ነገር እርግጠኛ መሆኑን፣ እውነተኛ መሆኑን። ሁለተኛ ሙቶ መነሳት የሞተን ሰው ማስነሳት የሚችል የአላህ ስብሓነሁ ወተዓላ ችሎታ ሀያል መሆኑን፣ ከቂያማ ቀን ምልክቶች ወይም አንዱ ወይም ከመገለጫው አንዱ ነበኡን ዐዚም ታላቅ ዜና ተብሎ የሚነገርበት መሆኑን። ሶስተኛው ወይም አራተኛው አስተምሮት አላህ ስብሓነሁ ወተዓላ የቂያማ ቀን የሚያሳየው ታላላቅ ጉዳዮች በጣም ከፍተኛ መሆናቸውንና ሁሉም ሊዘጋጅባቸው የሚገቡ ጉዳዮች መሆናቸውን ያመለክታል። ከላ ሰያዕለሙን ሱመ ከላ ሰያዕለሙን። አንዳንዶቹ ለካፊሮቹ ነው፣ ለዚያው ነው። የመጀመሪያው ምን ሊያገኙ እንደሚችሉ፣ ያ የተለያዩበት ነገር ይጠራጠሩበት የነበረ እርግጠኛ መሆኑን ያውቃሉ ማለት ነው። ሁለተኛው ደግሞ ክፍያቸውን፣ ቅጣታቸውን ያውቃሉ ለማለት ነው። ወይም ደግሞ የመጀመሪያው ለካፊሮቹ፣ ሁለተኛው ለአማኞቹ ነው የሚል የዑለማዎቹ ተፍሲር አለ። እንግዲህ አላህ ስብሓነሁ ወተዓላ ከላ ሰያዕለሙን ሱመ ከላ ሰያዕለሙን በሚሉ ነገሮች ከነገረን በኋላ ዘርዘር ያሉ ነገሮችን በሚቀጥለው ይነግረናል። የአላህ ስብሓነሁ ወተዓላ የቁርአን ማስጠንቀቂያ ከሰጠ በኋላ በተለይ ከላ በሚል ቃል፣ ከላ የሚል ቃልን ተጠቅሞ ካስጠነቀቀን በኋላ የሚቀጥሉት ጉዳዮች ለሱ አላህ ስብሓነሁ ወተዓላ እኛን የተቆጣበትንና ያስፈራራበትን የዛተበትን ጉዳይ ዘርዘር የሚያደርጉ ነገሮች ነው የሚሆኑት አብዛኛው ጊዜ። ለዚህ ዝርዝር የሚሆነው የሚቀጥሉት የቁርአን አንቀጾች እንዳሉ ሆነው የነዚህ የቁርአን አንቀጾቹ ዝርዝርን ከማወቅ በፊት የሙቶ መነሳትን እርግጠኝነት በትክክል አምናችሁ ተቀበሉ ነው። አላህ ስብሓነሁ ወተዓላ ከላ ሰያዕለሙን ሱመ ከላ ሰያዕለሙን ሁለቱንም አንድ ላይ አድርጎ አምጥቶ አማኞቹም የሚገባቸውን የጀነት ምንዳ ሲያገኙ ድሮም አምነውበት የነበረውን በደንብ እንዲያረጋግጡ ያረጋቸዋል። ከሃዲያን ደግሞ እዚሁ ሲሸክኩት የለም ብለው ማን አኢዛ ኩና ዒዛመን ወሩፋተን አኢና ለመብዑሱን አኢና ለመዲኑን እያሉ ሲቀልዱ የነበሩበትን እውነታ በአይናቸው ሲያዩት በትክክል ራሳቸው ላይ ሲተገበር የመጨረሻ እርግጠኛ የመሆኑን ነገር ያረጋግጣሉ። ሰያዕለሙን በትክክል ያውቁታል። አሁን እዚህ ሲያስተባብሉ የነበሩት ነገር የማይቀር መሆኑን ያሳየናል ነው። እንግዲህ አላህ ስብሓነሁ ወተዓላ ነበእን ዐዚም በሚል የተናገረው የቁርአን አንቀጽ ነበኡን ዐዚም ምን ትልቅ ዜና የተባለው ነገር ሙጃሂድ፣ ኢማሙ ሙጃሂድ ቁርአን ነው ይላሉ። ቁል ሁወ ነበኡን ዐዚም ብሎ አላህ ስብሓነሁ ወተዓላ ትልቅ ዜና ነው ብሎ ቁርአንን ነበኡን ዐዚም ብሎ በቁርአን ገልጿል። ቁርአን በቁርአን ይፈሰራል። እና ኢማሙ ቀታዳ ደግሞ ነበኡን ዐዚም የሚባለው ሙቶ መነሳትን ነው ይላሉ። ሌላ እዚህ አንድ የአነጋገርን ስልት ተምረናል። ብዙ ጊዜ ጥያቄ ተጠያቂው መልስ እንዲሰጥ ታስቦ ነው ጥያቄ የሚጠየቀው። ግን የአላህ ስብሓነሁ ወተዓላ ቁርአን ላይ ብዙ ጊዜ እዚያው መልሱን ታገኛለህ። ለምንድን ነው ብዙ ጊዜ የቁርአን አስተምህሮት፣ የቁርአን መልእክት ሰዎች እንዲያዳምጡት ትኩረት እንዲሰጡት ጥያቄ ያደርጋል። هل أتى على الإنسان هل أتاك حديث الغاشية هل أدلكم على تجارة እየጠየቀ ራሱ እዚያው መልስ ይሰጣል። አላህ መልስ መስጠቱ ጥያቄ ለጥያቄው የበለጠ ተዘጋጅተው እንዲቀጥሉበት ለማድረግ ነው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ሊመን ልሙልኩ ልየውም ይላል። ሊላሂ ልዋሒድ ልቀሃር እዚያው መለሰው እኮ አላህ። ሱረቱ ዓመ የተሳአሉን ይሄ ትኩረትና ይሄ ክብደት ስለመኖሩ ነቢዩ ዓለይሂ ሰላቱ ወሰላም በእነሱ ምክንያት ሸበትኩኝ ካሉባቸው ምዕራፎች አንዱ ነው።
አብዱላህ ብን ዓባስ እንደሚነግሩን አቡበክር ስዲቅ አንድ ቀን ለረሱል ሰለላሁ ዐለይሂ ወሰለም ሽበቶ በዛ፣ ሸበቱ ያ ረሱላላህ ለምንድን ነው አሏቸው። ሽበቱ አዎ ሸየበትኒ ሁዱን ወአኸዋቱሃ ፈስተቂም ከማ ኡሚርት ያላቸው ሱረቱ ሁድ ላይ እሱና መሰሎቹ ምዕራፎች ናቸው ያሸበቱኝ ብለዋል በአንድ ሪዋያ። በሌላ ሪዋያ ደግሞ ኢዘ ሸምሱ ኩዊረት ዓመ የተሳአሉን ወማን ነው ኢዛ ወቀዓት ልዋቂዓ እነዚህ እነዚህ ናቸው ያሸበቱኝ ብለው ስማቸውን ከጠቀሷቸው ምዕራፎች መካከል ዓመ የተሳአሉን አንዱ ነው። እንግዲህ ያወቀን ጨነቀው ነውና የቂያማ ቀንን ክብደትና ሀያልነቱን የሰማ ሰው ያስታወሰ ሰው በተለይ ደግሞ ከዚህ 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 ትጠየቃለህ ተብሎ ተነግሮት ያ የሚጠየቀውን ነገር እርግጠኛ ዝግጁ እንዳልሆነ የሚያቅ ሰው ጸጉሩ መሸበት አይደለም ሌላም ቢሆን አይገርምም። የሚገርመው ግን ረሱል ሰለላሁ ዐለይሂ ወሰለም መሸበታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ወንጀልክን በሙሉ ምሬያለሁ፣ እንኳን ያለፈውን አይደለም የወደፊቱንም ምሬሃለሁ የተባሉት ነቢይ እንኳን እነ አመ የተሳአሉን አሸበቱኝ። የቂያማ ቀን አህዋሉሁ ወአሕዋሉሁ ድንጋጤውንና ሁኔታውን የተለያዩ እንትኖቹን ባህሪያቶቹን ስሰማ አልቻልኩም፣ እነሱ እነሱ ናቸው ያሸበቱኝ በሚል ረሱል ሰለላሁ ዐለይሂ ወሰለም መግለጻቸው ይነገራል። ሱረቱ ነባ ከአንድ እስከ አምስተኛ ያለው አንቀጽ ከሞላ ጎደል ይሄ ነው አስተምህሮቱ። አመ የተሳአሉን ስለምን ነገር ይጠያየቃሉ? አን ነበኢል ዐዚም ከታላቁ ዜና ነው የሚጠያየቁት። አለዚ ያ ታላቅ ዜና ሁም እነሱ ፊሂ በሱ ውስጥ ሙኽተሊፉን የተለያዩበት የሆነ አንዱ አማኝ ሌላው ከሃዲ የሆነበት። የሚገርመው ይህ አረበኛ ሰዋሰው ነውና ምናልባት እንዳይከብዳችሁ እንጂ አለዚ ሁም ፊሂ ሙኽተሊፉን የሚለው ቃል ጁምላ እስሚያ ይባላል። አረፍተ ነገሩ ከስሞች የተመሰረተ ነው። ከስሞች የተመሰረቱ ነገሮች ቀጣይነቱን ያመለክታሉ ይላሉ። የዱሉ አለል ኢስቲምራር ይላሉ። ይሄ ኺላፉ ይቀጥላል። እንግዲህ ቁርአን ከወረደበት ጀምሮ እንኳን እስካሁን ድረስ ይኸው ኺላፉ አለ። ሙቶ መነሳት አለ ብሎ ለሱ የሚዘጋጅ አለ፣ የት አለ ማናየው ብሎ ደግሞ የሚያፌዝም አለ። ከላ ማለት ተከልከሉ፣ እንደዚህ አትኻለፉ፣ ወይም ከላ ተዋቸው። ሰያዕለሙን ምኑን ይህንን የተኻለፉበትን ነገር እውነታውን ያውቃሉ። ثم ከላ ሰያዕለሙን ከዚያም ተዋቸው እነሱ እርግጠኛ መሆኑን ሳያውቁ አይቀሩምና ማወቂያቸው ጊዜ አለና ነው የሚለው አላህ ሱብሓነሁ ወተዓላ። የዛሬው ትምህርታችን እዚህ ላይ እናቆማለን። የሚቀጥሉት ቀኖች ኢንሻአላህ የሚቀጥሉት ትምህርቶች ላይ እንገናኛለን። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።